ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ይህ የኦንላይን ትምህርት መስጫ ማዕከል ነው። የምንሰጣቸው የትምህርት አይነቶች አማርኛ፣ እንግሊዘኛ፣ ሂሳብና ሌሎችን የትምህርት አይነቶች ከጀማሪ እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትስአፕ፣ በጉግል ሚት እንዲሁም በዙም app እያስተማርን እንገኛለን። ይምጡ፣ ይመዝገቡ። በእንክብካቤ ተቀብለን እናስተምሮታለን። ስልክ +251 9 18 21 44 61 ይደውሉ፣ ይመዝገቡ።
ሰላም ጤና ይስጥልኝ ውድ የማራኪ ቻናል ቤተሰቦች፣ ሰላማችሁ በያላችሁበት ይብዛልኝ። ዛሬ ደግሞ ይዤላችሁ የመጣሁት ለጀማሪዎች የሚሆን የአማርኛ የፊደል ጥናት ስለሆነ ቪዲዮውን ከጅማሬ እስከ ፍጻሜ በጽሞና ተከታተሉኝ። የቻናሉ አዳዲስ የሆናችሁ ሌሎች የምሰራቸው ቪዲዮዎች እንዲደርሷችሁ like፣ share እና subscribe በማድረግ ቤተሰብ ይሁኑ። አሁን በቀጥታ ወደ ትምህርታችን። እሺ፣ በጣም ጥሩ። እንግዲህ ቤተሰቦች፣ በአማርኛ የፊደል ገበታ ውስጥ ወደ ጎን ስንቆጥራቸው ማለትም ከዚህ ተነስተን ወደዚህ በምንቆጥርበት ጊዜ ሰባት ናቸው። ሰባት ናቸው። ወደ ጎን ሰባት፣ ወደዚህ ወደ ታች ስንወርድ ደግሞ 34 ይደርሳሉ። 34 የአማርኛ ፊደል ገበታ አሉን። በዛሬዎቹ የተወሰኑትን እናያለን። በክፍል አንድ ማለት ነው። በክፍል አንድ ቆይታችን የተወሰኑትን ፊደላትን እንመለከታለን። በጽሞና ተከታተሉኝ። እሺ፣ እንግዲህ በጣም ጥሩ። የአማርኛ የመጀመሪያ ፊደላችን ማነች ብለን ስንመለከት ሀ እንላታለን። ልብ አድርጉ። ይቺ ፊደል ሀ ተብላ ትጠራለች። ሀ እንላታለን። ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እስኪ አንዴ እንቁጠራቸው በጋራ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ፣ በጣም ጥሩ። እስኪ እነዚህን ደግሞ መልሰን ከቀኝ ወደ ግራ እናንብባቸው። ከቀኝ ወደ ግራ እየጻፍን እስኪ በጋራ እናንብብ። ተከተሉኝ። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። በጣም ጥሩ፣ በጣም ጥሩ። እስኪ በጋራ አንድ ጊዜ እናንብባቸው። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። እንዲህ እያደረጋችሁ ከግራ ወደ ቀኝ፣ ከቀኝ ወደ ግራ እያደረጋችሁ በደንብ ማንበብ መቻል አለባችሁ። ብዙውን ጊዜ ከዚህ ወደዚህ እንድትቆጥሩትና ፊደሎችን ከዚህ ወደዚህ ስትጠየቁ ግራው ትጋባላችሁ። ያ ማለት ፊደሎችን ስማቸውን ነው እንጂ ቅርጻቸውን ለይታችሁ አላወቃችሁም ማለት ነው። ስለዚህ ከዚህ ጋር ቅርጻቸውንንም ስማቸውንንም በትክክል መያዛችሁን ማረጋገጥ መቻል አለባችሁ። በትክክል መያዝ መቻል አለባችሁ። እሺ፣ ወደ ቀጣዩ እንሂድ። ቀጣዩ የአማርኛ ፊደላችን የሚሆነው ለ ይባላል። ለ ማለት ይሄ ነው በቅርጽ ደረጃ። እሺ፣ ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በጣም አሪፍ፣ በጣም ጥሩ። እስኪ በጋራ እንድንቁጠራቸው። ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ። በጣም ጥሩ፣ በጣም አሪፍ ነው። አይዟችሁ። ልክ እንዲህ እያደረጋችሁ መጀመሪያ ከግራ ወደ ቀኝ ወደዚህ ታነባላችሁ ማለት ነው። ከግራ ወደ ቀኝ ታነባላችሁ። ከዛ በመጨረሻ ደግሞ እንደዚህ ከግራ ወደ ቀኝ መያዛችሁን፣ ከዚህ ወደዚህ መያዛችሁን ካረጋገጣችሁ በኋላ ምን ታደርጋላችሁ? መልሳችሁ ደግሞ ከዚህ ወደዚህ መቁጠር፣ ከዚህ ወደዚህ። እስኪ እንቁጠረው። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። በጣም ጥሩ። እስኪ አይዟችሁ ከኔ ጋር አብራችሁ ቁጠሩ። ሎ፣ ል፣ ሌ፣ ላ፣ ሊ፣ ሉ፣ ለ። በጣም ጥሩ። እንዲህ እያደረጋችሁ መቁጠር መቻል አለባችሁ። Okay፣ አሁን መጀመሪያ እንግዲህ እንዳያችሁት ከዚህ ወደዚህ ቆጠርናቸው። ከለ ወደ ሎ ቆጠርን ማለት ነው። ከለ ወደ ሎ ቆጠርን። ከዚህኛው ደግሞ ከሎ ወደ ለ፣ ከመጀመሪያው ወደ መጨረሻው እዚህ ጋር ቆጠርን። ከዚህኛው ላይ ሁለተኛው ላይ ደግሞ ከመጨረሻው ወደ መጀመሪያው ቆጠርን ማለት ነው። ያ ማለት ከቀኝ ወደ ግራ ወይም ደግሞ ከግራ ወደ ቀኝ እያቀያየራችሁ ማንበብ መቻል አለባችሁ ማለት ነው። በጣም ጥሩ። ከዚህ በመቀጠል የምናገኘው የአማርኛ ፊደላችን ይሄ ነው። ይሄ ፊደል ሀ ይባላል። ሀ ይባላል። ከላይ ያየናት ይችኛዋ ፊደል እዚች ጋር ሀሌታ ውሃ ነው የምትባለው። ሀሌታ ውሃ እንላታለን። ይቺ እዚህ ጋር ያለች ፊደሏ ማነች? ሀሌታ ውሃ ብለን እንጠራታለን። ሀሌታ ውሃ ስንላት ይችኛቱን ደግሞ ማን እንላታለን? ሐመሩ ሐ ብለን እንጠራታለን። ሐመሩ ሐ ብለን እንጠራታለን። እነዚህ ሁለቱ ፊደሎች ምን ይባላሉ? ሞክሼ ፊደላት እንላቸዋለን። ሞክሼ ፊደላት ማለት ቅርጻቸው የማይመሳሰል፣ ለምሳሌ ይሄኛው ሁለቱ ፊደሎች ቅርጻቸው የተለያየ ነው። ቅርጻቸው ይለያያል። ነገር ግን እነዚህ ሁለቱ ፊደሎች የጋራ ባህሪ የሚያደርጋቸው፣ የጋራ አንድ የሚያደርጋቸው ባህሪ ምንድነው? ስማቸው ነው። ይችኛቱም ሀ ነች፣ ይሄኛውም ሀ ነው። ስለዚህ ምን ይባላሉ? ሞክሼ ፊደላት ብለን እንጠራቸዋለን ማለት ነው። እሺ፣ ወደሚቀጥለው ልሂድ።
ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ። እስኪ አንዴ አብረን እንቁጠራቸው ረጋ ብለን። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። በጣም ጥሩ፣ በጣም ጥሩ። አሁን ከመጀመሪያው ወደ መጨረሻው አንብበናል። አሁን እንደዛ አድርጋችሁ መያዛችሁን ካረጋገጣችሁ በኋላ መልሳችሁ ደግሞ እስኪ ከቀኝ ወደ ግራ ወይም ከመጨረሻው ወደ መጀመሪያው ለማንበብ ሞክሩ። እስኪ እንሞክር። ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። በጣም ጥሩ። እስኪ በጋራ ቁጠሩ። አሁን አብራችሁ ከኔ ጋር ረጋ ብዬ ነው የምንላችሁ። አይዟችሁ።
ሆ፣ ህ፣ ሄ፣ ሃ፣ ሂ፣ ሁ፣ ሃ። በጣም ጥሩ፣ በጣም አሪፍ። ልክ እንዲህ እያደረጋችሁ በደንብ ተለማመዷቸው። ከግራ ወደ ቀኝ፣ ከቀኝ ወደ ግራ እያቀያየራችሁ በደንብ ማንበብ መቻል አለባችሁ ማለት ነው። እሺ፣ ከዚህ በመቀጠል የምናገኘው የአማርኛ ፊደላችን ይሄ ነው። ይሄ ፊደል መ በመባል ይታወቃል። መ ተብሎ ይታወቃል ማለት ነው። መ። እስኪ እንቁጠር። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። በጣም ጥሩ። አንድ እስኪ በጋራ አብረን እንቁጠረው። እስኪ እንድገመው። መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። በጣም ጥሩ፣ በጣም ጥሩ። እስኪ አሁን ደግሞ ከመጨረሻው ወደ መጀመሪያው እንጻፈው። ሞ፣ ም፣ ሜ፣ ሜ፣ ማ፣ ሚ፣ ሙ፣ መ። በጣም ጥሩ። እስኪ እንቁጠር አብረን። ሞ፣ ም፣ ሜ፣ ማ፣ ሚ፣ ሙ፣ መ። በጣም ጥሩ። ልክ እንዲህ እያደረግን መቆጠር መቻል አለብን። እሺ፣ ከዚህ ቀጥለን የምናገኘው የአማርኛ ፊደላችን ማነው? ሰ ይባላል። ሰ። እሺ፣ በጋራ ስንቁጠር ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። በጣም ጥሩ። አንድ እንድገመው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ። በጣም ጥሩ። እስኪ አንዴ ወደ ኋላ ገልብጠን እናንብበው ደግሞ። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። በጣም ጥሩ፣ በጣም አሪፍ። እስኪ አንዴ በጋራ እናንብባቸው። ሶ፣ ስ፣ ሴ፣ ሳ፣ ሲ፣ ሱ፣ ሰ። በጣም አሪፍ። ልክ እንደዚህ እያደረጋችሁ መለማመድ መቻል አለባችሁ። ልክ እንደዚህ እያደረጋችሁ መለማመድ መቻል አለባችሁ ማለት ነው። በቃ ከላይ ወደ ታች፣ ከታች ወደ ላይ ሁሉንም እያንዳንዳቸው ማወቅ መቻል አለባችሁ።
ማወቅ መቻል አለባችሁ። አሁን ለምሳሌ ይህንን ወደ ታች ማንበብ መቻል አለባችሁ። ልክ እንደዚህ ወደ ታች ሀ፣ ሆ፣ ለ፣ ሎ፣ ሃ፣ ሆ፣ መ፣ ሞ፣ ሰ፣ ሶ። ልክ እንደዚህ በቃ እንዲህ እያደረጋችሁ መለማመድ መቻል አለባችሁ። ከዚሁ ጋር አያይዤ ላሳውቃችሁ የምፈልገው ነገር ምንድን ነው? ከዚሁ ጋር አያይዤ ላሳያችሁ ወይም ደግሞ ላሳውቃችሁ የምፈልገው ነገር ምንድን ነው? እንግዲህ እዚህ ጋር ያሉ ቁጥሮች አሉ። 1፣ 2፣ 3 እስከ 7 የተጻፉ አሉ። ስለዚህ አንደኛ መስመር ብለን የምንጠራቸው ወይም ደግሞ አንደኛ ብሎክ ብለን የምንጠራቸው ነገሮች ፊደሎቹ ምንም ቅጥያ የላቸውም። ምን ካሉት በስተቀር፣ ከመጨረሻው ወደ መጀመሪያው ከተጻፉት በስተቀር፣ ከመጨረሻው ወደ መጀመሪያው ከተጻፉት በስተቀር ምንም አይነት ቅጥያ አልወሰዱም። ይኸው አንደኛው ፊደል ይሄ ነው። ይኸው ምንም አይነት ቅጥያ የለውም። ተመልከቱ፣ እዚህ ጋርም የለውም፣ ይሄም የለውም፣ ይሄም የለውም። እነዚህ ምንድናቸው? የመጀመሪያ ቤቶች ናቸው። እነዚህ የፊደሎቹ መጀመሪያ ፊደል ስለሆኑ ምንም አይነት ቅጥያ አይወስዱም። ሁለተኛው ደግሞ ሁለተኛ ፊደሎች ብለን የምንጠራቸው እነዚህ ከወገባቸው ላይ፣ ከታችም አይደለም፣ እዚህ ጋርም አይደለም፣ ወይም ደግሞ ከላይ አካላታቸውም አይደለም፣ ከወገባቸው ከመካከላቸው ላይ ምን ይወስዳሉ? ቅጥያ ይወስዳሉ። ቅጥያ ይወስዳሉ። ተመልከቱ። አሁን እነዚህን ላሳያችሁ። ይኸው እዚህ ጋር ወገቡ ላይ፣ እዚህም ወገቡ ላይ፣ እዚህም ወገቡ ላይ ነው ያላቸው። ስለዚህ ሁሉም አንድ አይነት ባህሪ ስላላቸው በደንብ አድርጋችሁ መያዝ መቻል አለባችሁ። መያዝ መቻል አለባችሁ። ሁሉንም እንደዚህ ማጥራት አለባችሁ። ወደ ታች፣ ወደ ታች፣ ልክ እንደዚህ በቃ ሁ፣ ህ፣ ሉ፣ ል፣ ሁ፣ ህ፣ ሙ፣ ም፣ ሱ፣ ስ፣ ስ፣ ሂ፣ ሄ፣ ሊ፣ ሌ፣ ሂ፣ ሄ፣ ሚ፣ ሜ፣ ሲ፣ ሴ። በጣም ጥሩ። ሃ፣ ሃ፣ ላ፣ ላ፣ ሃ፣ ሃ፣ ማ፣ ማ፣ ሳ፣ ሳ። አራተኛ ፊደል ራሱን ቦታውን ራሱን የሚደለው አራተኛ መስመሩ ወይም ደግሞ ይሄ አራተኛ ብለን የምንጠራው ፊደል አራተኛ ይሄን መስመር ብገለብጡትም ወደ ከግራ ወደ ቀኝ ወይም ደግሞ ከቀኝ ወደ ግራ ብጽፉትም ይሄን መስመር አይለቅም። ይሄን መስመር አይለቅም። በጣም ጥሩ። እስኪ ደግሞ ወደ አምስተኛው ንድ። ሄ፣ ሂ፣ ሌ፣ ሊ፣ ሄ፣ ሂ፣ ሜ፣ ሚ፣ ሴ፣ ሲ። በጣም ጥሩ። አይዟችሁ። እስኪ ደግሞ አሁን እነዚህ ስድስተኛ ፊደሎች እናንብባቸው። ህ፣ ሁ፣ ል፣ ሉ፣ ሂ፣ ሁ፣ ም፣ ሙ፣ ስ፣ ሱ። በጣም ጥሩ። እስኪ ደግሞ የቀረው እናንብብ። ሆ፣ ሃ፣ ሎ፣ ለ፣ ሆ፣ ሃ፣ ሞ፣ መ፣ ሶ፣ ሰ፣ ሰ እያረጋችሁ በደንብ በደንብ ማንበብ ይጠበቅባችኋል ማለት ነው። በደንብ እንደዚህ ያደረጋችሁ ማንበብ ይጠበቅባችኋል። እሺ መልካም። ክፍል 1 የአማርኛ የፊደል ጥናታችንን በዚህ እንቋጫለን። ቪዲዮ ከተመቻችሁና ከወደዳችሁት እንዲሁም ደግሞ ሌሎችንን ያስተምራል ብላችሁ ካሰባችሁ like፣ Share እና subscribe በማድረግ ቤተሰብ ይሁኑ። በሌላ ቪዲዮ እስክንገናኝ መልካም ጊዜ።